ይህ ከአዲስ ንስር ብዙሃን መገናኛ ጋር በመተባበር የሚቀርበው የንስር እይታችን ነው። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። የዛሬው እይታችን በአማራ የደረሰው በዘራችሁ አይድረስ፣ አማራው ያብር አውሬውን ይሰር በሚል ርዕስ ላይ ያጠነጥናል። በዘር መቧደን የሀገራችን የፖለቲካ መሰረት በሆነባቸው ባለፉት 50 ዓመታት በኢትዮጵያ የሚገኙ ብሔሮች በሙሉ እንደየሁኔታቸው ሕዝባቸው በማንነቱ ምክንያት ለስቃይ መዳረጉ የማይታበል ሀቅ ነው። በአማራ የደረሰው ግን በዘራችሁ አይድረስ። የዘርም ፖለቲካ የተለያየ ስም እየሰጡ የአገዛዛቸው መሰረት ያደረጉት ጊዜው ያገነናቸው ጎሰኛ ፖለቲከኞች የአማራን ሕዝብ ታሪክ የጨቋኝ ገዢዎች ታሪክ አድርጎ በመሳል አማራ ጠልነትን በአገሪቱ ላይ ለማንሰራፋት ታሪክን እስከ ማጣመም የዘለቀ ከፍተኛ ነውር ፈጽመዋል። አማራን ባልዋለበት አውለውታል፣ በሌለበት ከሰውታል። ሁሉም የኢትዮጵያ ሕዝቦች ከመከራ ያላመለጡ ቢሆንም የመከራውን ገፈት የሚጋተው ግን አማራ እንዲሆን ተደርጓል። አማራ በዘረኝነት ፖለቲካው ውስጥ የጋራ ጠላትነት ስያሜ ተሰጥቶት በየትኛውም ስፍራ ሁሉ መከራ እንዲበላ በገዛ ክልሉ ሳይቀር የሱ ያልሆኑ ሰዎችን ያንተ ናቸው እየተባለ በላዩ ላይ በሹመት ስም ተጭነውበት በገዛ ሰፈሩና ቀየው ሳይቀር ግፍ ይፈጸምበት እንደነበር ፀሐይ የሞቀው የአደባባይ ሚስጥር ነው። የአሁኑ አማራ አባቶቹ ፈጽመውታል ተብለው በሚከሰሱበት ታሪክ ባላረጋገጠው የበደል ትርክት ትረካ እየተወቀሰ በየተገኘበት እንደ ሁለተኛ ዜጋ ሲረገጥና ሲገፋ ነበር። በታሪክ ጠል ፖለቲከኞችና በገዛ ሕዝቡ ላይ ቂም በቋጠረ የዘረኝነት የፖለቲካ ምክንያት ፍዳውን ሲቀበል ኖሯል። አሁንም እየተቀበለ ነው። አማራ ለዚህ አይነት ጥቃት የመጋለጡ ምክንያት ብዙ ነው። አንደኛው ሰበብ የአማራ ሐሳብና አስተዋጽኦ የሌለበት ፈጽሞ የማይስማማበት ሕገ መንግስት ተቀርጾ መተግበሩ ነው። ነገር ግን ይህ ዋነኛ የመጠቃቱ ምንጭ አይደለም፣ አልነበረም። የአማራ መጠቃት ዋነኛው ሰበብ የሚመነጨው እዛው ከአማራ ከራሱ ውስጥ ነው። እሱም የአማራው መከፋፈልና በመከራውና ችግሩ ላይ ብቻ ማተኮሩ ነው። የአማራ ልሂቃን እንደተዋጣለት መርዶ አርጂ እልፍ ጊዜ ያረዱንን የንጹሐን አማራን ሞት አበሳና ስቃይ በተለያየ መልክ ደጋግመው በመስበክ ቁዘማንና መጠቃትን በሕዝባቸው ስነ ልቦና ላይ ሲዘሩ ውለዋል። መከራውን የማስቆሚያውን መንገድ የማሸነፊያውን ስልት ሳይሆን አማራ እንዴት ባለ ታላቅ አሸናነፍ እንደተሸነፈ፣ እንዴት ባለ ታላቅ አወዳደቅ እንደወደቀ፣ እንዴት ባለ ታላቅ አገዳደል በየመንደሩና በየጉድባው እንደተገደለ ሳያሰልሱ ያረዱታል፣ ሳያሰልሱ በእንባ ያጥቡታል። በቁስሉ ላይ የነገር ሚጥሚጣ፣ የተጠቂነት በርበሬ፣ የሐዘን ጨው እየነሰነሱ ይለበልቡታል። ከአንቂነታቸው ይልቅ እየያቸው ይበረታል። በማደፋፈርና በማደራጀት ፈንታ በአስለቃሽነት ተጠምደዋል። በማጽናናት ፈንታ ሐዘኑን እንዳይረሳ በላይ በላይ የወገኑ ደም እንዴት እንደፈሰሰ፣ ልጆቹ እንዴት እንደታረዱ፣ እናቶች እንዴት እንደተኮራመቱ፣ ልጃገረዶች እንዴት እንደተደፈሩ፣ አባወራዎች እንዴት እንደተዋረዱ በማያባራ ጩኸት ሲያንባርቁ ይውላሉ። አሁንም ግን አማራው ላለፉት 40ና 50 ዓመታት እንደሆነ ሁሉ በማንነቱ ምክንያት ሲወርድበት ከነበረው መከራ አልተገላገለም። ካስለቃሽነት እምባ እንጂ ተስፋ አልታፈሰም። ከአማራው ከራሱ መንደር የሚወጣው ሌላው የመከራውን ማብቃት ያራቀው ችግር የአማራ መከፋፈል ነው። አማራው በዚህ ሁሉ መከራ ውስጥ ሆኖም በጎሰኛ ገዢዎች መሰሪ ተግባር በአማራ የሚወደድ የአማራ መሪ እንዳይገኝ የተደረገው ስውር ደባ እንዳለም ሆኖ አሁንም አንዱ አማራ ሌላውን አማራ ማሳጣቱ፣ ማንቋሸሹ፣ መክሰሱ፣ የገዛ ወንድሙን ገበና አውጥቶ በአደባባይ ማስጣቱ፣ እርስ በርስ መከፋፈልና መጠላላቱ በአማራ መከራ ላይ የተጨመረ ተጨማሪ ደዌ ሆኖ ቀጥሏል። መከፋፈል ተጠቂው የማይገነዘበው ማህበራዊ ደዌ ነው። ከፋፋዮች በደዌው መያዛቸውን ያልተገነዘቡ በሽታ አስተላላፊዎች ናቸው። የወንድሙን ገበና ከመሸፈን ይልቅ የገዛ ወንድሙን በየመገናኛ ብዙሃኑ ብቅ እያለ የሚያሳጣና የሚከስ አማራ የሆነ የአማራ ጠላት ዛሬም ቢሆን እንደ አፈር ሞልቷል። የገዛ መሪዎቹን የመንግስት ተለጣፊ ብሎ የሚሰድብ፣ አማራም በሃይማኖት በነገድና በሰፈር የሚከፋፍል የአማራ አንቂ ነኝ ባይ አማራ አማራውን ቢያንስ ቢያንስ በህልውናው ላይ በተቃጣበት አደጋ እንኳን በጋራ እንዳይቆም ትልቅ ፈተና ሆኗል። በእንዲህ አይነት አባዜ የተለከፈ አማራ ነኝ ባይ አማራን እንዳይሰባሰብና ጉልበት እንዳያወጣ የገዛ ወገኖቹን ከመሪዎቹ እየለያየ አማራን ያለ መሪ አስቀርቶ ለገዳዮቹ አሳልፎ እየሰጠ የሚገኝ የከፋፋይነት ደዌ ተጠቂ ነው። እንዲህ አይነቶቹ አማራዎች አፋቸውን በከፈቱ ቁጥር አማራው የባሰ እየተራራቀ እየደከመ መሪው ህዝብ አልባ፣ ህዝቡ መሪ አልባ እንደሆኑ ቀጥለዋል። የአማራው መገደል፣ መጨፍጨፍና መታረድ በከፋፋዮች ጩኸት ጨመረ እንጂ መች ቀነሰ? ፊት ለፊት የሚታዩ ሊደመጡ የሚገባቸውን ህዝብን ለማስተባበር አቅም ያላቸውን አማሮችን የአማራ ጠላት የሆነው ትህነግ የአማራ ሊቅ ብሎ ከሰየማቸው በኋላ ትምክተኛና ነፍጠኛ፣ ወጠጢና ትዕቢተኛ ሲላቸው፣ አማራን የሚከፋፍለው ከፋፋዩ አማራ ደግሞ ተለጣፊ ብሎ ስም ያወጣላቸዋል። በውስጥ መስመር ተነጋግረው መጨረስ የሚገባቸውን ልዩ ልዩ ነገር አደባባይ እያሰጣ ለአማራ ጠላቶች መሳቂያና መሳለቂያ ያደርጋቸዋል። አማራ አለኝ የሚለው መሪ እንዳይኖረው ስለ ሁሉም መሪዎቹ ተጠራጣሪና የተከፈለ ልብን እንዲይዝ ህዝብን የማደናገር አሉታዊ ሚናውን በገዛ ወገኑ ላይ እየተጫወተ ቀጥሏል። ከፋፋዩ አማራ አማራ ሆኖ ልዩነቱን በውስጡ እያስታገሰ አንድ ሊያደርገው በሚገባ ጉዳይ ላይ ያለማመንታት እንዲረባረብ ማድረግ የአማራን መከራና ችግር በአጭር ጊዜ ከመፍታቱም በላይ የአማራን ክብር ማስመለስ ብሎም ኢትዮጵያን ከገባችበት ቅርቃር ማውጣት መሆኑን ከረሳው ሰንብቷል። ከፋፋዩ አማራ የአማራ መከራና ችግር ካላበቃ የኢትዮጵያም ችግር አያበቃም፣ የምስራቅ አፍሪካም ችግር አይፈታም። አንድነት ጦር ሜዳ ላይ ለሀገርና ለወገን ክብር ሲባል የሚከፈልን የሚያህል መስዋዕትነት እንደሚጠይቅ አማራን እወዳለሁ፣ ለአማራ ነው የምታገለው የሚለው ከፋፋዩ አማራ አይገነዘበውም። እሱ የሚታየው አማራን አሳልፈው የሰጡ ተላላኪ የሚላቸው የአማራ መሪዎች ስህተት እንጂ የራሱ ጉድለት ፈጽሞ ትውስም አይለው። መታገስ፣ ለአማራ አንድነት ሲባል ስሜትን መግዛት፣ አንዳንዱን ጉዳይ እንዳላዩ ማለፍ፣ የገዛ ወንድሙን ይቅር ማለት በሕይወት እያሉ ለወገን አንድነትና ክብር መስዋዕት መሆን እንደሆነ ተገንዝቦ ሊተገብረው ይቅርና አስቦትም አያውቅም። ለአማራ መታገል ግን አማራን አቅም እንዲያጣ ያደረገውን ክፍፍል የተከፈለውን መስዋዕትነት ከፍሎ ማስቆም እንጂ በእልህ ሲቃ እየገነፈሉ በአራቱም ማዕዘን እየተሽከረከሩ በሁሉም አቅጣጫ መጮህ አይደለም። ጥበብ የሌለው እልህ መከራን የሚጨምር የእልቂት ነጋሪት ጉሰማ ነው። በል ጩኸትህ ለአማራ መተባበርና አንድነት ይሆን ዘንድ ስሜትህን አርግብ፣ እልህህን ዋጥ። ለአንድነትና ለታላቅነት ቢያንስ ስሜትን የመግዛትን መስዋዕትነት ክፈል። ይህን ማድረግ ፊደል የቆጠረው አማራ በሙሉ መሪዎቹን ከመራገም፣ ከመሳደብና ከማሳጣት ተቆጥቦ ሲነቅፋቸውና ስህተታቸውን ሲነግራቸው በፍቅርና በሚስጥር፣ ሲያሞግሳቸውና ሲያወድሳቸው ደግሞ በአደባባይ ሊሆን ይገባዋል። አልሰማ ካሉ ሰብሰብ ብሎ በጋራ እንዲመከሩና እንዲመለሱ በወገን በኩል ማስመከርና መመለስ እንጂ ማውገዝና ማራከስ ራስን በራስ እንደ መውጋት ነው። አማራ ተባብሮ ራሱን በራሱ ከመውጋት ራሱን ማዳን አለበት። አማራን በመሪዎቹ የሚወደድ መሪዎቹንም የሚወድ እንዲሆን ለማድረግ በመሪዎች ላይ የሚደረግ ልክ ያጣ ነቀፌታና ሽንቆጣ አማራነትን የበለጠ ከመከፋፈልና ደካማ ከማድረግ ያለፈ ሚናን ሲጫወት አልታየም። ውጤት ያላመጣን ተመሳሳይ ነገር መደጋገም ደግሞ ደግሞ መታረድን ነው የሚያስከትለው። እናም አማራ ከሆንክ ለአንድነትና ለትብብር የሚከፈለውን መስዋዕትነት ለመክፈል ቁረጥ። በሁሉም ፓርቲዎች ውስጥ ያሉ አማራ መሪዎችን የአማራን መከራ ለማስቆም እንዲተጉ፣ እርስ በርስ እንዲቀራረቡና ችግራቸውን በውይይት እንዲፈቱ ልንገፋፋቸውና ልናበረታታቸው ሲገባ አንዱን የሌላው አሽከር ሌላውን ገዥና ፈላጭ ቆራጭ አድርጎ መሳል መሪዎቻችንን ራሳቸውን ከፋፍለን በቲፎዞ ብዛት የሚነዱ መደዴዎች ከማድረግ ውጭ ፋይዳ የለውም። ከርሞ ጥጃ መሆን ነው። እንኳን በመከፋፈል ቀርቶ በትብብርና በጋራ በመሰለፍም ቢሆን በአማራ ፊት ለፊት የደቀነውን የመከራና የጉስቁልና ብዛት እንዲህ በቀላሉ መናድ የማይሞከር ነው። በተባበረ ክንድ ግን አማራ ያልናደው የችግር ተራራ እንደሌለ ታሪክ ምስክር ነው። ተባብረን ከታሪክ ተራኪነት ወደ ታሪክ ሰሪነት እንገስግስ። ስለሆነም የአማራ ሕዝብ በመከራ የመዳከሩ ዋነኛ ምክንያት አማራን ሊያስተባብሩ የሚገባቸው ብዙ ድምጾች አማራን በመከፋፈል ተጠምደው መገኘታቸው ነው። አማራን ከአማራ ጠላቶች ይልቅ የጎዳው የአማራ መከፋፈል ነው። ይህን ድካሙን ማረም እስካልቻለ ድረስ፣ በአንድ ድምፅ ጠላቱን ለይቶ እስካልቆመ ድረስ የአማራ መከራ አያባራም። ቢያንስ ቢያንስ ትህነግ የአማራ ቀንደኛ ጠላት መሆኑን የማያምን በአማራ መንደር ውስጥ ድምፁ እንዳይሰማ ማድረግ ይገባል። በጠላት ጠላትነት ላይ አቋም ተመሳሳይ የሆነ ሁሉ ሌላውን ልዩነትን አስቀምጦ በአንድነት መሰባሰብ ይጠበቅበታል። ያለ አማራው አንድነት የአማራ መከራ አያበቃም። አማራ መፍትሄን ከሌላ ቦታ መጠበቅ የለበትም። ከያለበት ተሰባስቦ ልዩነቱን ለጊዜው አስቀምጦ የአማራ ሞት ለማስቆም ሁሉም አማራ ስለሌላው አማራ ክፉ ላለመናገርና ክፉ ላለማድረግ ለራሱ ቃል መግባት ይገባዋል። የወንድሙን ገበና ለመሸፈን ችግሩን በወዳጅነት የውስጥ መስመር ማሳወቅ፣ ምክርን በትህትና መለገስ ይገባል እንጂ በአደባባይ አንዱ አማራ ሌላውን አማራ ማዋረድና ለአዋራጆች አሳልፎ መስጠትን ሊያቆምና ሊያስቆም ይጠበቅበታል። አማራ አንድ ሆኖ ከቆመ፣ በመሪዎቹ ዙሪያ ከተሰባሰበ አማራን ሊያቆመው የሚችል ኃይል የለም። ነገር ግን አንድ ታሪካዊ ሀቅ መቀበል ግድ ይላል። ያለ መሪ ታሪክ የሰራ ህዝብ የለም። አማራም ባለብዙ ታሪክ የሆነው ባለፉት ዘመኖች ባፈራቸው ድንቅ መሪዎችና መሪዎቻቸውን ሲያከብሩ በነበሩ አባቶቻችን ነው። መሪውን የማያከብር ህዝብ በማንም ሊከበር አይችልም። አዎ፣ ዛሬ የምንኮራባቸው አጼ ቴዎድሮስና አጼ ምኒልክ ታላላቅ መሪ የሆኑት ህዝቡ መሪ ብሎ ስለተከተላቸው ነው። የምንከተላቸው የሚመሩን መሪዎች ከሌሉን እንደ አማራም እንደ ህዝብም መውደቅ የማይቀር ነውና አንድ እንሁን፣ መሪዎቻችንን እናቀራርብ። በመሪዎቻችን ላይ የሚውለበለብን ምላስ አደብ እናስገዛ። መሪዎች የምንለውን ያደምጡ ዘንድ በትጋት እንዲሰሩና ከበታችነት ስሜት ወጥተው በአማራ ስነ ልቦና ልክ አንገታቸውን ቀና አድርገው እንዲታዩ በአንድነት የቆመ እና የሚያደምጣቸው ህዝብ እንዳለ ልናሳያቸው ይገባል። አማራው ያብር፣ አውሬውን ይሰር። ድል ለህዝባችን። ጌራ ወርቅ ተፋሪ አዘጋጅቼ ያቀረብኩላችሁ። ደህና ቆዩ።